20,000 እና ድንኳን ሰበራ፣ የአዲስ አድማሱ ኤፍሬም እንዳለ እንደጻፈው። እንዴት ሰነበታችሁሳ? እኔ የምለው እንግዲህ ጨዋታም አይደል፣ ለካስ ድራፍት 30 ብር ገባ የሚባለው ዝም ተብሎ አይደለም። አሃ፣ ምድረ ጋዜጠኛ ከውሎ አበል ብቻ በወር እስከ 20 ሺህ ብር 20,000 ያገኛል እየተባለ ድራፍት 30 ብር ላይ መቆሙም ተመስገን ነው። ቂቂቂቂ comic እኮ ነው አለ አይደል? የአበል ፍራንክ በየወሩ payroll ላይ የሚፈረምበትን አልፎ ሲሄድ ወይ የለቀቁ ክሮች አሉ ወይ ደግሞ ነገሮች በደንብ ሳይገቡን ዘመን ጥሎን እየሄደ ነው ማለት ነው። በዚህ ላይ እንዳልተጠራ የሰርግ ድንኳን ሰባሪ ውሎ አበልን በተመለከተ ጋዜጠኝነቱም ውስጥ ድንኳን ሰበራ የሚባል ነገር አለ መባሉን ከተፈለገ መሀረብ እንደሚያስጨርስ ትራጀዲ፣ ከተፈለገም በሳቅ ሆድ እንደሚያቆስል ኮሜዲም መውሰድ ይቻላል። እናላችሁ ፈረንጅ interesting የሚላቸው እኮ እንዲህ አይነት ነገሮችን ነው። ምን ገረመኝ መሰላችሁ? መጀመሪያስ ቢሆን ድንኳን ሰበራ ብሎ ነገርን ምን አመጣው? ያው መቼም እዚችም እዛችም የምንሰማቸው ነገሮች ቢኖሩም የመጡበት ሳይታወቅ አበል የሚወስዱ ምናምን የሚለው ትንሽ ያልጠረጠረ ምናምን ነገር አያስብልም? አሃ ልክ ነዋ። አበሉን የሚያከፋፍሉት ለማን እንደሰጡ፣ ፍራንክየው ስንት ስንት እንደሆነ ምናምን የሚጽፉት ነገር የላቸውም እንዴ? ለምሳሌ አንደኛ ጋዜጠኛ የብር ወርቄ አበላቸው 2500 ብር፣ ሁለተኛ ጋዜጠኛ ሞላልኝ አበሉ 2500 ብር፣ ሶስተኛ አስተባባሪ ጋዜጠኛ አበሌ ዳር በዳር 2500 ብር እያለ ሊቀጥል ይችላል። ለነገሩማ ለማሳበቅ ያህል አንዳንድ ቦታ ውሎ አበል አዳዮቹም ለአምጪው እንዲሰጥ ሕጉ ያስገድዳል የሚል ያልተጻፈ ሕግ ያለ ይመስላል ሲባል ስንሰማ ኑረናል። እኔ የምለው ግን እንግዲህ ጨዋታን ጨዋታ ያነሳው የለ አለ አይደል? ያቺ ወሳኝ የነበረችው ሞዴል 6 ምናምን የሚሏት ነገር ቀረች ማለት ነው። ግርም የሚለው ደግሞ ጋዜጠኝነታቸው ወይም የትኛውን ድርጅት እንደሚወክሉ የማይታወቁ ሰዎች አሉ መባሉ ነው። እዚህ ሀገር እኮ በአግራሞትና አንዳንዴም በብሽቀት አለመሳቅ አይቻልም። እኔ የምለው ዘንድሮ የአበል ክፍያ ላለበት የፕሬስ መግለጫ ጋዜጠኞች ሲጠሩ እንደ ድር በጥሩምባ የሀገር ውስጥ ጋዜጠኛ ነን የምትሉ ከቀኑ 8 ሰዓት በእንትን አዳራሽ ፕሬስ መግለጫ ስለሚሰጥ በሰዓቱ እንድትገኙ፣ በፕሬስ መግለጫው ላይ የማይገኝ ጋዜጠኛ ወይም አርፍደው ለሚመጡ ጋዜጠኞች የቀበሌ ሰልፍ የማያስፈልግባት የውሎ አበል ስኳሯ እንዳማረቻቸው ትቀራለች ይባላል እንዴ? ስሙኝማ፣ stand-up comedy አቅራቢዎች የጋዜጠኝነት ድንኳን ሰባሪዎች የምትለዋ ነገር አሪፍ concept አይደለች? እናላችሁ የምር የተጻፉም ያልተጻፉም ህጎች ተለውጠዋል ማለት ነው። ልክ ነዋ። ሊበራሊዝም ይሁን ምናምኒዝም ይሁን እንጃ እንጂ ይሄ የእውነተኛው ጋዜጠኛም የድንኳን ሰባሪውም ኪስና ቦርሳ እንዳይነፍስበት እያደረገ ላለው ውሎ አበል ፈረንጅኛው weird ከሚላቸው ሀገራችን በተለይ ፖለቲካው የተለያዩ ቡድኖች አንዱ ተነስቶ መታሰቢያ ይታነጽለት ቢል እንዳትገርሙ። እዚች ሀገር ሊሆን አይችልም የሚባል ነገር አይኖርም የሚል ደረጃ ላይ ደርሰናልና ለውጥማ አለ። ቂቂቂ ቀደም ሲል እኮ አይደለም ውሎ አበል ጋዜጠኛው አንዲት cookies እንዳይቀምስ የሚከለክሉ ሚዲያዎች ነበሩ። ውሎ አበል ካስፈለገም ራሳቸው chicken feed የሚሏት አይነት ትንሽ ብር ይወረውሩ ነበር። ለዚያውም የሂሳብ ክፍሉም አለቃና የገንዘብ ከፋዋን ግልምጫ ችሎ እንደሱ አይነት ነገር ቀረ እንዴ? እናላችሁ ከዚህ በፊት የደጋገምናትን ነገር ለማስታወስ ያህል ስሙኝማ። በቀድሞ ጊዜ አንዲት በወቅቱ ጥይት የምትባል ጋዜጠኛ ጋሽ ይድነቃቸውን እየጠየቀች ነበር አሉ። እናላችሁ ለደቂቃዎች ዲስኩር የምትመሳስል ነገር ካወራች በኋላ እዚህ ላይ እርስዎ ምን ይላሉ የሚል ነገር ትጠይቃለች። ይህኔ የጂብራልታሩ አለት ምን አሏት መሰላችሁ? አንቺ ጨርሰሽው እኔ ምን እላለሁ? ዘንድሮ እንዲህ የሚሉ ተጠያቂዎች ቢኖር ኖሮ ምን ይሆን ነበር መሰላችሁ? በቃ የቃለ ምልልስ ስቱዲዮ ሁሉ የሸሪቶች World Cup ምናምን የሚካሄድበት ነገር ይሆን ነበር። አሃ ለቃለ መጠይቅ የሚጋበዙ ሰዎች እኔ እዛ የምሄደው ተቀምጬ የእነሱን ዲስኩር ለመስማት ነው እንዴ ብለው ድርሽ አይሏትማ። ስሙኝማ፣ የምር ግን የውሎ አበሏ ነገር እንዳለ ሆኖ እንደው ከጊዜ ጋር የማይሻሻሉ ነገሮች መኖራቸው በዚህ ዘመን ግርም አይላችሁ? የተጠያቂውን ስም፣ ስራ፣ በሆኑ ጉዳዮች ፈጽሟቸዋል የሚባሉ ነገሮችን ከዘረዘሩ በኋላ እንግዳችን ስሞትንና የስራ ድርሻዎትን ቢገልጹልን የሚሉት ምን የሚሉት ስቲፈን ሰከርነት ነው። ቂቂቂ አንተ ስቲፈን ሰከር የሚሉ እንግሊዙ ሰውዬ የእንግሊዝ ሆዱ አይታወቅም ሲባልባት በኖረች ሀገር ውስጥ አንተን ለመምሰል ፈላጊዎች በዛንማ። ስቲፈን ሰከርን መሆን ወይም አለመሆን ምናምን የሚል ወርክሾፕ ይዘጋጅልንማ። ልክ ነዋ። ከገባንበት አይቀር አንደኛውኑ እንዋኝበትና ይለይልን ብለን ነው። እናላችሁ ተጠያቂው እኮ ራሱ ስሜንና የስራ ድርሻዬን ከዘረዘረ በኋላ እንደገና ካሜራ ፊት የሚጠይቀኝ fake ነው ብሎ ጠርጥሮኝ ይሆን እንዴ ሊል ይችላል። ዘንድሮ የማይጠረጥርና ለመጠርጠር ምክንያት የማይሆን ነገር የለም ብለን ነው። ታደላችሁ መረጃን ይዞ ከመሞገትና አቋም ይዞ ከማፋጠጥ መሃል ያለው መስመር ሳይኖር አይቀርም በማለት ነው። ደመቅ ብሎ ይሰመርልን። እናማ እኔ ተጠያቂ ብሆን አስቀድሜ የማጣራው ጠያቄ ወንበሩ ስር ወይ ፍልጥ ወይ ቆመጥ ደብቆ እንደሆነ ነው። ማን ሞኛለህ? ዘንድሮ እኮ አንዳንዶቹ ቁጣቸው ያስፈራላ። የሚተማመኑበት የደበቁት ነገር ሳይኖራቸው እንደዛ መሸሻ በሌለበት ስቱዲዮ ውስጥ አግተው terror አይለቁብንም ነበር። ሐሳብ አለን። ስቱዲዮ ውስጥ የቦክስ ጓንት ይቀመጥልንማ። አሃ ነገሩ ጠንከር ካለ ወንዝ እንውረድና ይዋጣልን ማለት ሳያስፈልገው እዛው የሚሆነው ሊሆን ይችላላ። አቦ የጠራኸኝ ለቦክስ ከሆነ ጓንት ይሰጠንና እዚሁ ይለይልን። ይሞታል እንዴ ማለት ይቻላላ። ደግሞ live መሆን አለበት። ሐሳብ አለን። 20,000 ውሎ አበል ምናምን ለማያውቁት ለቀድሞ ጋዜጠኞች ሞራል መጠበቂያ compensation ይሰጥልንማ። አሃ ልክ ነዋ። እነሱ ያንን ሰማያዊ ካኪ እያስያዙ መስዋዕትነት ባይከፍሉ 20,000 ላይ አይደረስም ነበራ። ስሙኝማ፣ ከዚህ ቀደም ያወራናት አንድ መሃል ከተማ የነበረች ባለመጠጥ ቤት ደንበኞቿ ጋዜጠኞች በዱቤ እየላፉ ዕዳ አንከፍልም ሲሏት ያስያዟቸውን ካኪዎች ሰብስባ በጊዜው የነበሩት ሚኒስትር ቢሮ ገብታለች የሚባል ወሬ አለ። እነንትና ስንትና ስንት ነገር እየታተመ በሚወጣበት በአሁኑ ጊዜ ምን ነው የዛን ዘመን የጋዜጠኝነት adventure መጽሐፍ ሆኖ አልወጣም እሳ? ልክ ነዋ። አሁን እኮ adventure የሚባሉ ነገሮች ለመኖራቸው ቃሉ ራሱ የለም። ስሙኝማ እንግዲህ ጨዋታም አይደል። አንድ የብሮድካስት ጋዜጠኛ እስኪበቃው ሲፑን በመገልበጥ ይታወቅ ነበር፣ በማንኛውም ሰዓት ማለት ነው። እናማ ሁልጊዜ ነበር ባለቆች ማስጠንቀቂያ፣ አልፎ አልፎም ቅጣት የሚደርስበት ይባል ነበር።
ነገርየውማ ሲፖ ላይ የሚበረታው እሱ ብቻ ስለነበር ሳይሆን በቃ እድሉ ሆነና አይን ውስጥ ስለገባ ሳይሆን አይቀርም። ቂቂቂቂ። ታዲያማ አንድ ጊዜ ለሲፕ ያለመስነፋቸው በአደባባይ የሚታወቅላቸው ሚኒስትር ተሹመው ይመጣሉ። ይሄኔ እሱየው ለስራ ጓደኞቹ ምን ቢል ጥሩ ነው? ከእንግዲህ አንዲሽ ታናግሪኝና ዋጋሽን ታገኛለሽ። ጋዜጠኛ ቢሮ አካባቢ ሲታጣ አለቆቹ እስቲ እንትና ባር ሄዳችሁ ፈልጉት ይባልበት የነበረ ዘመን personal freedom የሚከበርበት አይመስላችሁም? ቂቂቂቂ። ያኔ ታዲያ አይደለም በየወሩ ከውሎ አበል 20,000 ዷን ላፍ ሊያደርግ ጋዜጠኛው 10,000 እና 20,000 የሚባሉ ቁጥሮችን የሚያውቃቸው በሆነ ጉዳይ ሰልፍ ስለወጣ ህዝብ ብዛት ምናምን ዜና ሲጽፍ ወይም ሲያነብ ነበር። እናማ ለውጥማ አለ የምንለው በምክንያት ነው ማለት ነው። ስሙኝማ፣ እግረ መንገድ በዜናዎች አዘጋገብ የሆነ ነገር ጠቀስ አድርጎ ለማለፍ ይሄ ቅጽል ማብዛት የሚሉት ነገር ትንሽ ነገሮችን እያበላሸ አይመስላችሁም? እናላችሁ እሺ፣ ባላየነው ነገር 101 ቅጽል ቢደረደር አናውቅምና ሊሆን ይችላል በሚል ጭጭ ብለን እንቀበላለን። ግን አሁን በዩቲዩብና በመሳሰሉት ስለ ዩክሬን እየዘገብን ያለነውን ልብ ብላችሁልኛል? እንደ አንዳንዶቻችን አዘጋገብ እኮ በዩክሬን ምክንያት ሶስተኛው የዓለም ጦርነት እስካሁን 9 ጊዜ ተነስቶ ነበር። የምር አለቀለት። ሶስተኛው የዓለም ጦርነት የመጀመሪያ ጥይት ተተኮሰች፣ ወይም ደግሞ ፑቲን በማንኛውም ሰዓት ኒውክሌር እንዲተኩስ ትዕዛዝ ይሰጣሉ ተብሎ እየተጠበቀ ነው። ነገርየውማ ዘገባውን የሚያቀርቡልን ሆነ ብለው ለማሳሳት ሳይሆን አንዱ ትልቅ ችግር የሚያገኟቸውን ዜናዎች የሚተረጉሙበት መንገድ እንዲሁም ዜናዎቻቸውን የሚወስዱባቸውን ሳይቶች መምረጡ ላይ ይመስለኛል። ሌላኛው ጉዳይ ደግሞ ምኑንም አይነት ወሬ ሰበር ዜና የማድረግ ልምድ ነው። Plus ይልቅ የ20,000ዷ የውሎ አበል ወሬ ከድንኳን ሰባሪ አበል ተቀባዮች ጋር plus ስትደረግ ሰበር ለመሆን ምን ይቀራታል? ደህና ሰንብቱልኝማ።